እንዴት ናችሁ? ውድ የሀበሻ ጨዋታ ዩቲዩብ ቤተሰቦች፣ እኔ እስራኤል ነኝ። ዛሬ የጥንዶቹ ፈተና የተሰኘ ፕሮግራማችን ነው ይዘንላችሁ የመጣነው። ሁላችሁም ፍቅረኛችሁን፣ ጓደኛችሁን check ማድረግ ከፈለጋችሁ ከስር ባሉት ስልክ ቁጥሮች contact ልታደርጉን ትችላላችሁ።
ሰላም ሰላም የሀበሻ ጨዋታዎች እንዴት ናችሁ? የጥንዶቹ ፈተና በሚለው ፕሮግራም ታውቁናላችሁ። ዛሬ ለየት ባለው መንገድ መጥተናል። አንድ sugar mommy ቀጥሬያለሁ። ምን ሊፈጠር እንደሚችል አላቅም። አብረን እንቆይ፣ አብረን ቆይታ እናድርግ። መልካም ቆይታ።
ሰላም ጤና ይስጥልኝ የሀበሻ ጨዋታ ቤተሰቦች፣ ለዛሬ እጅግ በጣም አስገራሚ የሆነው አነጋጋሪ በሆነ ጉዳይ መጥተናል። ይህ ርዕሰ ጉዳይ በከተማችን ውስጥ sugar mommy እናገናኛለን እንዲሁም sugar daddy እናገናኛለን በሚሉት መካከል አንዳንድ መረጃዎች ደርሰውናል። በዚህ መሰረት እንግዲህ የአንድ ሴትዮ ስልክ አግኝተናል። ከዚህ ሴትዮ ጋር ከጀርባቸው እጅግ በጣም ትልቅ የተከበሩ የከተማችን ባለሀብት ሰው አሉ። የእሳቸው ባለቤት እንደሆኑ መረጃው አለን። ነገር ግን ለዛሬ በአካል ለማግኘት ሞክረናል። የተወሰነ ደቂቃ ቆይታ አድርገናል ከእሳቸው ጋር። ለዚህ ቪዲዮ ምንም አይነት ኃላፊነት አንወስድም። ለእሳቸውም ቢሆን ፊታቸውን እስካላሳየን ድረስ በሕግም ሆነ በምን ተጠያቂ ነን ብለን አናምንም። ይህን ቪዲዮ ተመልክታችሁ ሀሳብና አስተያየታችሁን እንድታጋሩ እንላለን። መልካም ቆይታ።
ሰላም እንዴት ናችሁ ተመልካቾቻችን? ዛሬ በአዲስ ቻናል ብቅ ብለናል። እንግዲህ ከተማችን ውስጥ አለ የሚባል ይሄ sugar mommy እናገናኛለን፣ ፍቅረኛ እናገናኛለን የሚባል ነገር አለ። ይሄ ነገር እውነት ነው ወይ ብለን የምንችለውን ነገር ሞክረናል። እስቲ እንግዲህ አብረን እናያለን። ይችን ሴትዮ ለማግኘት ብዙ ዋጋ ከፍለናል። ትንሽ position ላይ ያለች ሴትዮ ናት። ብዙ ፈልገናል፣ ብዙ ደክመናል፣ ተሳክቷል። እንግዲህ አሁን ትመጣለች። እንደውም message ዋ ገብቷል። Message ዋ ገብቷል። መጥቻለሁ እያለች ነው። አዎ መጥታለች። ከእሷ ጋር ቆይታ ነው የምናደርገው። እንግዲህ በእርግጠኝነት ካሜራ እዚህ ያስቀምጠናል። እንደማታየው እርግጠኛ ነኝ። ጤና ይስጥልኝ ወይዘሮ ማርታ፣ እንዴት ነሽ? ደህና ነሽ ወይ?
አለን።
አለን አለን።
መኪና ይዣለሁ። ለምን እዛ ሆነን አናወራም?
አይ እዚህ አይሻልም? እዚህ ይሻላል። ግቢዋች
ማለት ያው ከራሴ ደህንነት አንጻር በሚለው ነው። ወሬ ምናምን አልፈልግም፣ ነግሬሃለሁ በስልክ ቅድም።
አውቃለሁ፣ ገባኝ። ግን ለደህንነታችን ግድ የለም ግቢና እናውራ።
ሰዓት የለኝም። ያው ቶሎ ቶሎ እናውራ።
እሺ። በስልክ እንዳወራ ነው ያሉት ሰዎች እነዚህ ናቸው፣ እነኚህ ናቸው።
እሺ፣ ያው ከዚህ በፊት እንደማውቃቸው ደህና የሚባል አይደለም። እስኪ የተሻለ ካለህ ቀየር አድርግና አሳየኝ።
አዎ እንግዲህ ሰውና መጽሐፍ ላዩ ታይቶ አይመዘንም።
እውነት ነው። ቀልደኛ ነህ።
አዎ ያው እንግዲህ የስራው ጸባይ ነው።
እውነት ነው። ከብዙ ሰው ጋር አገናኝክ የለ? እስኪ ኦ ይሄኛው የተሻለ ይመስላል።
በእርግጥ ጥሩ ምርጫ ነው። ጥሩ መርጠሻል።
እሺ ታዲያ እንዴት ነው የምታገናኘን? በነገራችን ላይ ይህ ጉዳይ ሚስጥር ሆኖ እንዲያዝ እፈልጋለሁ።
ምንም ጥያቄ የለውም። እሱ ለሁለታችንም ደህንነት ሲባል በሚስጥር ነው የሚያዘው። ያው እንግዲህ እኛም ስራችን ነው።
እውነት ነው።
ያው በፊት የቤት ደላላ ነበርኩኝ።
ኧረ እባክህ።
በጣም ብዙ ቤት አሸጣለሁ፣ መሬት አጋዛለሁ። ጥሩ ጥሩ ስራዎች ነበሩ። ግን ኑሮ ብዙም ፈቅ አላለና እሱም ብለን ነው እኛም እችን መኪና እስቲ በቀይራት ብዬ እኮ ነው።
ይኸኛውም እኮ የተሻለ ስራ ነው እንደምታየው የሰውን ደስታ ከመግዛት በላይ ምንም ነገር የለም። ኧረ ትቀይራለህ፣ አይዞህ፣ ሀሳብ አይግባ።
አመሰግናለሁ፣ አመሰግናለሁ።
ብቻ አንተ እንደነዚህ ጮማ ጮማ የሆኑ ሰዎችን ማቅረብ ብቻ ነው የሚጠበቅብህ።
ምንም ችግር የለም።
እኔ ብቻ አይደለሁም፣ ብዙ ጓደኞች አሉኝ። እንግዲህ ያው እንደዚህ አይነት ፍላጎት ያላቸው የኔን ምርጫ አይተው ደግሞ ወደ አንተ እንደሚመጡ አልጠራጠርም።
ደህና እንግዲህ ያው እኛም በስራችን ታማኝ ሆነን በእርግጠኝነት
ከዛ ማለት ከሁሉም ነገር በላይ ታማኝነትን እንፈልጋለን። እኔ በተለይ ያው ባለቤቴ ትልቅ ቦታ ነው ያለው እና ብዙ ጊዜ ከሀገር አይኖርም። ነገሮቹ በሚስጥር እንዲያዙ እፈልጋለሁ። ያው እሱ በስራ ምክንያት ረዥም ጊዜ የተለያየ ቦታ ስለሚቆይ እኔ ደግሞ ራሴን ለማስደሰት እንዲህ አይነት ነገሮችን እፈልጋለሁ እና እንዲህ አይነት ነገሮችን ሳደርግ ደግሞ በጣም ተጠንቅቄ ነው የማደርገው እና ይህን ደግሞ ለአንተ ኃላፊነቱን እሰጣለሁ። ያው አብረን እስከሰራን ድረስ ሚስጥር ልጠብቅ ግድ ይልሃል።
በሚስጥር በኩል ምንም ነገር አያሳስብም። ይሄ የኔ የእርሶና የሚመጣው ሰው ሚስጥር ነው።
በነገራችን ላይ እርስዎ ባትለኝ ደስ ይለኛል። ሰውነቴ ስለወፈረ ነው እንጂ ይሄን ያህል ትልቅ ሰው መባል አይደለሁም።
እሺ፣ ወይዘሮ ማርታ፣ እሺ። እና ያው ሚስጥራችን እንደተጠበቀ ነው። ታማኝ ነን በስራችን። አይተው ሞክረው አንድ ጊዜ ስራ ስልክ ነው ልመልስ። ያሬድ፣ hello, hello, hello።
በቃ ይኸውልህ እኔም በጣም የምቸኩልበት ጉዳይ ስላለኝ ያው ልጁን በቴሌግራም ፎቶውን ትልክልኛለህ። ከኔ አልፎ ጓደኞቼ ወደ አንተ ይመጣሉ። መኪናን አይደለም ብዙ ነገሮችን ትቀይራለህ። እንግዲህ አንተ ዋናው በርትተህ ከኛ ጋር መስራትህ ነው።
ተስፋ አደርጋለሁ። ተስፋ አደርጋለሁ።
የባንክ account ንም text አድርግልኝ።
አደርጋለሁ።
የሚያስፈልገውን ነገር አደርጋለሁ።
አደርጋለሁ።
አዎ፣ ያው ልጁን የምትልከው እኔ በምፈልገው ሰዓት ነው።
ስልኩን እልክልሻለሁ፣ አንቺ ትደውያለሽ።
ከዛ በፊት ግን እንዳስጠነቅቅ የምፈልገው ነገር፣ ለልጁ እንድትነግረው የምፈልገው ነገር ይሄ ማለት እኔ በማልፈልገው ሰዓት እንዲደውል ምናምን አልፈልግም። ያው ልጁን የምፈልግበት purpose ያው አንተም ታውቀዋለህ እና በምፈልገውና በሚያስፈልገኝ ሰዓት እኔ ስደውልለት ስልክ የማንሳት ኃላፊነትና ግዴታ አለበት። እኔም ደግሞ በዛው ልክ የእሱን ስሜት የሚፈልጋቸውን ነገሮች በሙሉ አደርግለታለሁ። ንጹህ እንዲሆን እፈልጋለሁ። ያው መቼም ይገባል።
ይሄ ምንም ስራዎችን ነው። ይህን ኃላፊነት ለእኔ ተይው።
በጣም አመሰግናለሁ።
አንቺ ስትፈልጊ ብቻ ትደውይለታለሽ። 24 ሰዓት ስልኩ ክፍት ነው። ከማንኛውም ነገር ቅድሚያ ላንቺ ነው። እሱ ያንቺ ብቻ ነው።
በጣም አመሰግናለሁ። አሁን መሄድ ይኖርብኛል። እንግዲህ ያው ብዙ አልተጨዋወትንም።
እሺ ወይዘሮ ማርታ፣ ሌላ ጊዜ በሰፊው እንጫወታለን።
ደስ ይለኛል። ከዚህ በኋላ እኔ እናንተ በአካል መገናኘት አይጠበቅብንም፣ በስልክ አዎ፣ እስኪ ልጁን አንድ ሁለት ቀን ሊሆንና ከተመቸኝ እንግዲህ የተወሰኑ ጊዜዎችን አብረን ልንቀጥል እንችላለን።
እንደዋወላለን። መልካም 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 ወይዘሮ ማርታ፣ አሁን እልካለሁ ቴሌግራም ላይ አካውንቱንም አብሬ እልካለሁ፣ ስልኩንም እልካለሁ።
በጣም አመሰግናለሁ። ቻው። እሺ፣ ደህና ሁን።
እሺ ወይዘሮ ማርታ፣ ሰላም ሁኚ።
አመሰግናለሁ።
እሺ። ወይዘሮ ማርታ ሄዳለች። እንግዲህ እንዳያችሁት ነው። እውነት ነው፣ ከተማችን ውስጥ ይሄ ጉድ አለ ማለት ነው። ያው ብዙ ለፍተናል፣ ግን በመጨረሻ ተሳክቷል። ይቀጥላል። እስቲ ቀጣዩን ደግሞ እንግዲህ አብረን የምናየው ይሆናል። መልካም ቆይታ።